ከመቅረትና ከድንገተኛ አደጋ አላህ ይጠብቃችሁ። በዚህ ሰሞን live ላይ ገብቶ ይሄ ታይቶታል መሰለኝ በጣም ብዙ ነገሮችን ሲያወራ ነበረ። እንዲሁም ዱባይ ሀገር ላይ መኪና እየነዳ ቀይ መብራት እንደበራ ሳላቅ በሀሳብ በጣም እንትን ብዬ ብዙ ቅጣቶችን ተቀጥቻለሁ፣ ብዙ ብር ኢዳ አለብኝ ብሎ ሲናገር ነበረ። ሱብሃነላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንዳያችሁት ብሬክስ ሀበሻዊ የመኪና አደጋ ደርሶበታል ማለት ነው። ግን እሱ ተርፏል። መኪናው እንዳለ ተበላሽታለች ማለት ነው። እንደምታውቁት በዚህ ጊዜ በቅርብ ጊዜ የመሲ ወንድም ሁለተኛ ወንድሟ ሞቶባት ሀሳብና ጭንቅ ውስጥ እንደነበረ ሲናገር ነበር። እንዲሁም ለመሲ በጣም አዝኖ ይሄ ከተፈጠረ በኋላ በጣም የሚወደው በጣም የቅርብ ጓደኛው እንደነበረ ሲናገር ነበረ። እንዲሁም ደግሞ በጣም ሀሳብና ጭንቀት ውስጥ ገብቼ ለመሲ በጣም አዝኛለሁኝ፣ እሷም ታማለች፣ ልጄንም እዛ ምናምን ብሎ ሲያወራ ነበረ ማለት ነው። እናም ዛሬ ላይ ደግሞ መኪና አደጋ እንደደረሰበት እሱ እንደተረፈ መኪናው ግን ከአገልግሎት ውጭ እንደሆነች ተሰምቷል ማለት ነው። እንኳንም ተረፍክ ለልጅህ መስዬ፣ እንኳንም አተረፈልሽ ነው የምለው እና ያለሽ ካለሽበትም ሀዘን ፈጣሪ ያውጣሽ፣ ጽናቱን ይስጥሽ ነው የምለው። ብሬክስ እንኳንም ተረፍክ። ወላሂ በሰው ሀገር ላይ አላህ ከነዚህ አይነት ነገር ይጠብቀን። በዚህ ሰሞን live ላይ ገብቶ ሲያወራ ብዙ ጊዜ ሰምቼዋለሁ። ለመሲ አስቦ በጣም ጭንቅላቱ እንደሚያመው እንዲሁም ደግሞ እየነዳ እያለ እሱ ሀሳቡ ውስጥ ገብቶ ቀይ ማብራት እንደበራ ሳያውቅ ብዙ ጊዜ ሕግን እንደጣሰና 3000 ድርሃም እንዳለበት እንዲሁም ደግሞ ብዙ ጊዜ ካሜራዎች እንደቀረጹት ሲያወራ ነበረ። በዚህ ሰዓት ላይ ፈርቻለሁ፣ ብዙ ጊዜ ሕግ እየጣስኩ ነው ያለሁት እና ጭንቅላቴ በደንብ በጣም አሞኛል። መሲ ያለችበትን ሁኔታ ሳስብ እኔ ራሱ አስተሳሰቤ ተበላሽቷል እያለ ነበረ። እና ብዙ እህቶች በተለይ ዱባይ ሀገር ላይ እህቶችም ወንድማችሁ የምትነዱ አላችሁ እና ራሳችሁን ጠብቁ ማለት ነው። ወላሂ ማንኛውም ነገር ጤናችን ሲኖር እኛ ስንኖር ነው ሁሉም ነገር የሚያምረውና ካለን ይልቅ የሌለንን እያሰብን በሀሳብ እየተጨናነቅን ያለ ነውና አላህ ከሀሳብ ያውጣን። በቻልነው አቅም የበታች እያየን ያለንን ነገር እያስታወስን ልናመሰግን ይገባል ማለት ነውና አላህ ከእንደዚህ አይነት ነገር ይጠብቀን። እናንተም ደግሞ ባላችሁበት በተለይ ደግሞ ምግብ የምትሰሩ እህቶቼም ራሳችሁን ጠብቁ። አብዛኛው እህቶች እጃቸው በዘይት እየተቃጠለ ነው። በተለይ ዘይት ስትጠብሱ ሳታውቁ እጃችሁን ዘይቱ ላይ ልትከቱት ራሱ ትችላላችሁ ማለት ነው። አንድ እህቴ ወላሂ ተቃጥላለች። ቆይ ፎቶውን ቀጣይ ቪዲዮ ምሰራላችሁ ይሆናል እና በጣም ነው የምታሳዝነው። ዘይት እየጠበሰች ሳታቅ እንትን ያ እንትኑን እንትን የምታረግበትም መላስ ይሉታል እዚያ ላይ ዘይቱ አሁን ለምሳሌ ስትጠብሱ የምትገለባብጡበት አለ አይደል? እሱን ይዛለው ብላ ሳታቅ እጇን ዘይቱ ውስጥ ከታው አሁን ላይ ያለችበት ሁኔታ በጣም ነው የሚያሳዝነውና መኪና መንዳት ብቻ ሳይሆን መጥበቅ ውስጥ ምግብ የምትሰሩ እህቶቼ ራሳችሁን ጠብቁ። በላጥም ስትወለውሉ ሳታውቁ ወጥቃችሁ ልትሰበሩ ትችላላችሁና ብዙ አደጋ ነው ያለውና አላህ ከእንደዚህ አይነት አደጋ ይጠብቃችሁ የሚጠብቀንም እና አብሽሩ ሀባይቢ። ቪዲዮን like share አድርጉት። አንድ ቪዲዮ ደግሞ ላስገባላችሁና አዳምጡት ማለት ነውና በዚህ ሰሞን ደግሞ የሆነች ቪዲዮ በጣም share እየተደረገች viral ወጥታለች። እሷ ምንድናት? አዳምጡትና ተመልሼ እመጣለሁ።
በቃኝ ሊባል የሚችል ነገር ጥቀሽ ይላታል። ህይወት አለችው። ከእሷ ማለት ይልቅ የእናንተ ቪዲዮውን ማሰራጨት፣ በእሷ ድምፅ እየተጠቀማችሁ ቪዲዮ መስራት ምን ሆናችሁ ነው ህይወታችሁ ያስጠላችሁ? ያላችሁበት life፣ ስራ፣ ህይወት ከደበራችሁ ካስጠላችሁ እሱን ነገር ቀይሩት። ከሌለን ይልቅ ከጎደለን ነገር ይልቅ ያለን ነገር በቂ ነው። በሱ ነገር አልሐምዱሊላህ እንበል፣ እናመስግን። የበላዮቻችንን ማየት ትተን የበታቾቻችንን ማየት እንጀምር። እኛ ዛሬ መተንፈስ አቅቶት ሐኪም ቤት በኦክሲጂን ያለ ሰው አለ። መራመድ አቅቶት በክራንች የሚሄድ አለ። አይኑ ማየት አቅቶት አይነ በስር ይሆናል። ይሄ ትልቅ ኒዕማ እኮ ነው። ብዙ ጊዜ ተስፋ መቁረጥ የሰነፎች ምልክት ነው። ይቺ ዓለም ለሰነፎች ቦታ የላትም። ጠንካሮች መሆን መቻል አለብን። ሰው ልጅ እጅ እያለው እግር እያለው መንቀሳቀስ እየቻለ ማሰብ እየቻለ የሚያስብ አይምሮ እያለው የሚተነፍስ አፍንጫ እያለው እንደ ልቡ መተንፈስ መራመድ እየቻለ እንዴት ህይወት ይመረዋል? እንዲያውም ከናካቴው ሞት ባልነበረ ነበር። እኔስ መሞት አልፈልግም። ህይወት አልበቃኝም፣ አይበቃኝም። እኔ ህይወት ባለኝ እድሜ ላይ እንዲያውም እጥፍ በተጨመረልኝ መኖር እፈልጋለሁ። እንዴ ገና አልኖርኩም እኮ፣ ሩብ እድሜን በስደት ጨረስኩት። ወደፊት ገና ለመኖር፣ ወደፊት የምኖረውን እድሜ እንዲያውም ባረዘመልኝ፣ ወደፊት ለመኖር እኮ ነው ዛሬ ላይ ኩርምት ብዬ ያለሁት። ዛሬም አያስጠላኝም፣ ወደፊት የምኖረውም ህይወቴ ኢንሻአላህ አያስጠላኝም። ምክንያቱም ያለኝ ነገር ከሌለኝ ያለኝ ነገር ይበልጣል። አልሐምዱሊላህ፣ አላሁመ ለከል ሐምድ። ስለዚህ ለመጣ ለሄደው ብቻ አታሽቃብጡ። ባላችሁ ነገር ደስተኛ ሁኑ። ከዛሬ ይልቅ ነገ የተሻለ ህይወት አለ። ያላችሁበት የኑሮ ደረጃ፣ ያላችሁበት ህይወት፣ ስራ የሚደብራችሁ ከሆነ እሱን ነገር ቀይሩት በቃ።
እና እንደሰማችሁት ነውና የበታቻችን እያየን ያለንበትን ነገር ልናመሰግን ይገባል ማለት ነው። ለምን እኛ ከበላይ ያሉትን እያየን ያለንን ነገር ረስተን የሌለን ነገር እያሰብን ያለንን ንዕማ የረሳን ብዙ ሰዎች አለን ማለት ነው። ወላሂ እጃቸው ለመስራት ፈልገው እጃቸው የሌላቸው፣ ለመራመድ ፈልገው እግር የሌላቸው፣ ለማየት ፈልገው ደግሞ አይን ያጡ ብዙ እህቶች አሉ ማለት ነው። በህመም የሚሰቃዩ ስንት። እኛ በአፊያ እያለን ጤና እያለን ለምንድን ነው ህይወት በቃ ነው የምንለው? አላህ በቃ የሰጠንን ነፍስ እስከሚወስዳት ድረስ እኛ ሰብር አድርገን ባለንበት ህይወት ላይ ደስተኛ ሆነን መኖር አለብን እንጂ የሌለንን እያሰብን እኛ ምንድን ምን አተን ነው? አልሐምዱሊላህ ሁሉ ነገር አሟልቶ ሰጥቶናል። ሰርተን እንድናገኝ ጤና ሰጥቶናል። ልናይ አይን ሰጥቶናል። ልንናገር በቃ ሁሉ ነገር አለንና አልሐምዱሊላህ ረብል ዓለሚን። ወላሂ ላዚም ብዙ ጊዜ ደግሞ የሌለንን ነገር እያሰብን ያለንን ነገር የምንረሳ ሰዎች አለን ማለት ነው። ከእኔም ጭምር ነው የምላችሁና ስለዚህ ህይወት ይቀጥላል። የሌለው ነገር ደግሞ ሰርታችሁ ታገኙታላችሁ። ባላችሁ ነገር ለመደሰት ያላችሁን በማየት እንዲሁም ደግሞ ከሌላቸው ሰዎች በተለይ ደግሞ የበታቻችን እያየን የበላያችን ሳይሆን እኛ የበታቻችን ባየን ቁጥር ባለን ነገር እናመሰግናለን ማለት ነው። የላያችንማ ካየን የለንም እያለን ያለንን ረስተን ፈጣሪያችን የምናማርር ብዙ ሰዎች አለን ማለት ነው። ጤና እያለን ጤና የሌላቸውን ሰዎች አይተን ጤና ስላለን አልሐምዱሊላህ ልንል ይገባል ማለት ነው። እናም ሰርተን እያገኘን ሰርተው ለማግኘት ራሱ ስራ ያላገኙ ብዙ እህቶች አሉ። እና እኛ ግን ስራ ስላለን አልሐምዱሊላህ ማለት አለብን ማለት ነው። ስራ ለሌላቸው አላህ እንዲሰጣቸው ዱዓ ማድረግ አለብን። እና ለማንኛውም ሀባይቢ የዛሬ ቪዲዮ ይሄንን ይመስላል። ባላችሁ ነገር ለመደሰት ሞክሩ። ባላችሁ ነገር ለመደሰት ሞክሩ። የበታችሁን እያያችሁ ባላችሁ ነገር ፈጣሪያችሁን አመስግኑ ነው የምለው። እና ቪዲዮን like፣ share አድርጉ። ለቻናል አዲስ ሆናችሁ subscribe አድርጉ። ስለምትከታተሉኝም አመሰግናለሁ። የኔ ምርጦች ማለት ነው፣ የመዳም ቅመሞች፣ የጥሩ comment የምታስቀምጡልኝ እና አይዞሽ በርቺ የምትሉኝም አላህ ይስጥልኝ፣ አላህ ያክብርልኝ። Like የምታረጉባትን እጃችሁን ደግሞ ከጀሃነም እሳት አላህ ይጠብቅልኝ ያልኩኝ ወዳችኋለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮን like፣ share፣ ለቻናል አዲስ ሆናችሁ subscribe አድርጉ። አመሰግናለሁ።